በሃይማኖት እንጩህ ጮኸናል። አንዳንድ ሰው ይመጣና ቆሞ ብሎ ዝም ብሎ አሁን ገበያ ወጥቶ ዝም ብሎ ተመልሶ ይሄዳለን የለም። እንደዚያ መሆን የለብንም። እግዚአብሔር ስራውን የሚሰራ በሃይማኖት ነው። በሃይማኖት ላለን ሰዎች በሃይማኖት እንኑር፣ በሃይማኖት ጸንተን እንኑር። በሃይማኖት የኢያሪኮ ግንብ ፈረሰ፣ እስራኤል ወደ ከነዓን ወረሱ። በቃ ሰላማቸው ተረጋገጠ። ግንባችን በምን ይፍረስ? ያስቸገረን ግንብ በምን ይፍረስ? ያስጨነቀን ግንብ በምን ይፍረስ? ጤና አጥቶ የጤና ግድግዳ ችግር የገጠመው ብዙ ሰው አለ። ቅድም እንደተባለው ብዙ ችግር ከፊታችን የተደቀናል። ጨለማ የሆነበት ኑሮ ያስጨነቀን፣ ትዳራችን የተበጠበጠ፣ ኑሯችን የተበጠበጠ፣ አሰራሩ ግራ የጠፋን ሀብታሞች ተሰብስበዋል። እንግዲህ ድሆች ብቻ ቀርተዋል። ማን ነው ይህን ያደረገው? ማን ነው ይህን? አሁን ገሌ ነው ገሌ ነው ይሆናል። መቼም ክፉ ነገር ሁሉ በሌላ ሰው መለጠፍ ነው ዓላማችንና እንደዚያ ስለሆነ ነው እንጂ አይደለም። አንድ ነገር ልንገራችሁ። ሴራ ያልኩት መጀመሪያ ላይ ዝም እያለ ሴራ ልታውቁ ይገባል። እየተሴራ ያለ ሴራ ኢትዮጵያውያን በጣሊያን ጦርነት፣ በጠላቶቻችን ጦርነት ጊዜ ኢትዮጵያ ውስጥ ከውጭ ወደ ውስጥ ምንም ነገር እንዳይገባ ኢትዮጵያን በባህር በር የነበራት ሁሉ ዘግተው እናጥፋት ብለው ይህን ሴራ አደረጉ። ነገር ግን ኢትዮጵያ ጀግኖች አልነበሩ። የዛሬውን አያድርገው ነው። እዚህ የሚንተከተከው ማለት ነው። ጀግንነት ያላቸው አሉ፣ አልቃወምም። እነዚያ ግን እዚህ እየሰከረ ጫት እያላመጠ እየሰከረ ሚስቱን የሚበጠብጥ፣ ቢሮ የሚበጠብጥ፣ ቀበሌ የሚበጠብጥ ምናምን አለ። ይሄ ነው ሰነፍ ማለት። ይሄ ነው ሰነፍ ማለት። ጀግኖች ነበሩና ሲዘጉት አልቸገራቸውም። ዶላር አይቀበሉ አይሻይልማ። እነዚያ ጀግኖች የሰው መሸከም አይወዱም። ዶላር ቀረ አልቀረ ጭንቃቸው አይደለም። እነዚያ ጀግኖች ያን ጊዜ የነበሩት ሁሉ ነገር ተዘጋ ቀረ፣ አይቸግራቸውም። ልብስ የሚለብሱት ከራሳቸው ነዋ፣ ከውጭ ያመጡት። ከውጭ የሚያመጡት ምንም ነገር የለም። ሁሉ ነገር ያላቸው ነበሩ። ዛሬ ሁሉ ነገር ከውጭ ነው የሚመጣው። ምናልባት እንደ ቤተክርስቲያን ስለመጣ እየለበስናት አሁን የቻይናም እየመጣ ነው ይባላል። ቻይና በሽመና እየሰሩ እያሰሩ እየላኩ ነው ይባላል። ቀሚሱ ምኑ ምኑ የሴት እኛ ትተነዋል። ምክንያቱም ሸመና ወራዳነት ነው አይደለም? ሸማኔ አይደለም? የማይረባ ሸማኔ አይደለም? በገዛ እጃችን እኮ ነው ደሃ የሆነው። አሁንም ልንገራችሁ፣ ቆም ብላችሁ አስቡ። ቆም ብላችሁ አስቡ። ግርግር ውስጥ አትግቡ። ሰው ሲጨነቅ አለ ምን አስጨንቀው? እንዲህ ተወደደ፣ ዶላሩ ዛሬ ሰቀለ ይሰቀል፣ የት እናውቀዋለን? እኛ በዶላሩ ቢያደግ ነው። ለምንድን ነው የራሳችን ባለን ነገር ማንጸና? ለምንድን ነው እኛ ገበሬው ካለ መሬት ነው። ትናንት እኮ አቧራ የነበረው መሬት አረንጓዴ ያደረገው ማን ነው? እግዚአብሔር ማለት ነው። ይሄን ያለን ሀገር እኮ ልዩ ሀገር ያለን ልዩ ማንነት ያለን ሰዎች ይህ እያለን ለምንድን ነው እዚያ ሽብር ውስጥ እንገባ? አብራችሁ አታውቁ። እነዚያ ያውቁ ተዋቸው። እነሱ ለስልጣናቸው የፈረንጅ ጫማ እየላሱ ያውም ሃይማኖት የሌለው ችግር የለም። በሃይማኖት ያለው ሰው ጫማው ቢስሙ ወንጀል አይደለም። ሃይማኖት የሌለው ወንድ ያገባውን ጫማ እየላሰ ነው ዶላር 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 እያለ ውር ብሎ የሚቀረው እሱ አይደለም ማንነታችን። እና እነዚያ ጀግኖች ሲዘጋባቸው ምን ቸገረው? ጤፉም ያለ እዚህ፣ ልብሱም ያለ እዚህ፣ ሁሉም ያለ እዚህ፣ ምን ይፈልጋል ፈረንጅ? ምን? አሁን ግን በራሳችን ቅኝ ግዛት ተገዝተናል። በራሳችን የምንናገረው ቋንቋ ሌላ፣ የምንለብሰው የሌላ፣ የምንበላው የሌላ፣ አበላላችን የሌላ፣ እጃችን እንዳይበላ እንዳይነካ አይደለም። በዚያ በሹካ ነው ምንድን ነው ሹካ የሚባል አለ። ሹካ የምናውቀው ሌላ ነበር፣ ደግሞ መብያው ሆኗል። ሹካ ማንኪያ ነው የሚባል እንደዚያ ይኸው እንደዚያ። አሁን ሌላ ነገር ነው የምንበላ ለየብቻ፣ ነገራችን ለየብቻ፣ ሁሉ ነገራችን የሌላ ስለሆነ አሁን ተጨነቅን። እንዲህ ከቀረ እንዲህ ከቀረ እንዲህ ከቀረ ይህ ከቀረ ይህ ከቀረ ስራችን ሁሉ ይቆማልን ያለነው በሌላ ስለሆነ በራሳችን መቆም ለምን አቃተን? እንዴ ታክሲ ጊዛ የምንባል ህፃን ነን እንደኛ ምን ወይ ለምን ቆመን አንሄድም? ሴት በአንቀልባ የታዘልን አይደለንም። አባቶቻችን እንዲህ አድርገው ነው ሀገራቸው እንዳትደፈር የለም። ሀገራችሁ የምታስደፍሩ ከሆነ ሰው አይደላችሁ። ሀገር የሌለው ሃይማኖት የለም። ሃይማኖት የሚሰራው ሀገር ሲኖር፣ ሀገር ከሌለ ሃይማኖት ማስተማር መናገርም አይቻልም። ለሀገሩ የማያስብ ሃይማኖት፣ ለሀገሩ የማይቆም፣ ለሀገሩ የማይናገር ቄስ ጳጳስ ማንም የለም። ሀገር ሀገር ናት። ኢየሱስ ክርስቶስ ለኢየሩሳሌም አልቅሷል።
አለቀሰ። የማይገባ ስራ ሰርታ ስለነበር። ስለዚህ እንዲያ ነው ያደረጉትና አትጨነቁ። እግዚአብሔር የሚወደውን ስራ እና የእኛን እናክብረው። ቅድም የተናገርኩት ነገር አለ። ሽመና ወንጀል አይደለም። እባካችሁ እንደው አንድ ሙያ ብቻ ያላችሁ አትሁኑ። አንድ ሙያ ያላችሁ ብቻ አትሁኑ። ወገል ታውቃላችሁ አይደል? እናገረዋለሁ ሁልጊዜ። ወገል ያው ገበሬ ነው የሚያውቀው። ወገል ድግሩና ማረሻውን ማያያዝ ብቻ ነው። ሌላ ስራ የለው። አሁን አንድ ሙያ ብቻ ነው የሚቀድሰው ቄስ ቅዳሴ ብቻ ናት ሙያው። የቀድሳት ያቺ ናት። በአጋጣሚ ቅዳሴ ቢቀር ከቅዳሴ ቢታገድ እጅ ወደ ላይ የለም። ልጆች የሚያሳድግበት ሌላ ሙያ የለም። ሽመና እንዳይሰራ ሽመናማ የሌላ ነው፣ ሸማኔ ተብሎ ስድብ ተሰጥቶታል። ብረት ቀጥቃጭ የሚል ሌላ ተለጥፎለታል። ፈረንጅ ነው ይሄን የተጫወተው ፈረንጅ። ያ ጀግና አፄ ቴዎድሮስ እንዲህ ነበር ያላቸው፣ መጽሐፍ ቅዱስ እናስተምራለን፣ ፊደልም እናስተምራለን፣ ሃይማኖትም እናስተምራለን ብለው እነዚያ ነጮች ተንኮለኞች ሲመጡ ሰራ የገባው እንግሊዝኛ እኮ ያውቅም አፄ ቴዎድሮስ አያውቅም፣ እንግሊዝኛ አያውቅም፣ ዶክተርም አይደለም፣ ባዮሎጂም አያውቅም፣ ኬሚስትሪም አልተማረም። ግን ምን አላቸው መሰላችሁ? እናንተን ፊደል ለማስተማር አልፈልጋችሁም። እኛ ፊደል ያለን ሀገር ነን። ከአፍሪካ ብቸኛ የራሳችን ፊደል ያለን ሀገር ነን። ሀገር ታሪካችን አትጣሉ፣ የሰው አትሸከሙ። እኛ ፊደልም አለን፣ አንፈልጋችሁም። የእናንተን ABCD ምናምን አንፈልግም። እሱ አይደለም ጉዳያችን። ሃይማኖት ከሆነ ከአንድ ቤተክርስቲያን 400 ካህናት አሉ። ሃይማኖት ያላቸው ካህናት ደስ የሚያስቡ መልአክ የሚመስሉ መላእክት የሚመስሉ ኋላ አስተምሩ ሲባሉ ከአፄ ቴዎድሮስ ጋር ካህናት ተጣልተዋል። አናስተምርም፣ እኛ ዜማ ብቻ ነው ትምህርት አናውቅም፣ መጽሐፍ ቅዱስ የሌላ ነው ብለው እዚያ አንገጭ እንገጭ ነበረ። ነገር ግን እንዲህ ብሎ ነው የመለሳቸው። አይ እኛ አሉን እነሱ አሉን፣ እናንተን የምንፈልጋችሁ አላቸው ብረት እንድትቀጠቅጡ ብቻ ነበር ያላቸው። አየህ ጀግና፣ የእናንተ የምትፈለጉት ለዚህ ብቻ ነው እንጂ ዝም ብለህ ለጠላት ቤትን ከፍተህ እንደፈለገ ሁን አይባልም። እንግዳም እኮ ሲመጣ ዝም ብሎ ሁሉ ነገር አይደለም። የእንግዳ ቦታ አለ፣ መቀመጫ አለ። ዝም ብሎ አልጋ ላይ ወይም ደግሞ አየር ይገባል። እንግዳ አለው መቀመጫ። እንግዳ በዚያ መልክ ነው የሚስተናገድ። ዛሬማ ቢከለከለው የለም። ቤተክርስቲያን ከተት ብሎ ፈረንጅ ይገባል። ከሴት ጋር አድሮ እኮ ነው ሰው ቱሪስት ነው ይባላል፣ ጎብኝ ነው። የእሱ ዶላር መጥቶ ያው አንድ ነገር አላመጣም። አበጣበጠን፣ አገዳደለን፣ ምንም የመጣ ነገር የለም። እንዲህ አድርጎ ነበር የመለሳችሁ። እኛ ግን ይህን እየናቅን ስራ የሌለን ሆነ። አንድ ስራ ያለን አንድ አይና ያለው በአፈር አይጫወት ይባላል አይደል? አንድ አይና ያለው በአፈር አይጫወት። ይህች ቃል መቼም አንድ ወቅት በሰዎች ዘንድ ይህችን ቃል ተናግሬ ብዙዎች አልተደሰቱ ነበር። አንድ አይና ያለው ሰው ሀገሪቱን እየመራ ነበር። እኔ ሰውየውን ለመንካት ብዬ አልነበረም። ጠቅላይ ሚኒስትሩ ማለት ነው። አንድ አይና ነበሩ የወረዱት ማለት ነው። እና ሰውየውን ለማለት ብዬ አይደለም እኔ የተናገርኩት፣ የምናገረው የራሴ ነው። አንድ አይና ያለው በአፈር አይጫወት። ምክንያቱም በአፈር ቢጫወት ያችን አንድ አይኑ አፈር ቢነካ እውር ይሆናልና። አንድ ሙያ ያለው በዚህ ዓለም በሰላም መኖር አይችልም። አሁን የሁሉ አጨብጫቢ የሆናችሁ ና ሰልፍ ውጣ ይባል ነገ የመንግስት ሰራተኛ ሰልፍ ይወጣል። ለምን? መንግስት ያችን ደሞዝ ያስቀርብኛል ሲል ሳያምንበት፣ አዎ ሳያምንበት ይገደል፣ ሳያምንበት እንዲደረግ ይላል። ለምን? ባሪያ ነዋ የዚያ ሰው ገረድ ገረድ። ለምን በአንድ ሙያ ላይ የተንጠለጠለ ማንነት ነው ያለው። ብዙ ሙያ ይኑራችሁ፣ ምን ቸግሯችሁ ነው? ምን ቸግራችሁ? መምህር የሆነው የዘመናዊ መምህር የሆነው ምን አለ ነጋዴ ቢሆን ምን ችግር አለ? ሸማኔ የሚሰራ ቢሆን ምን አለ? ቆዳ የሚሰራ ቢሆን ምን አለ? ቅዱስ ኤፍሬም ታውቁታላችሁ? ውዳሴ ማርያም ታውቃላችሁ? ቅዱስ ኤፍሬም ከዚያ ታላቅ ማዕረግ የደረሰ እመቤታችን ተገልጣ ምን ትለው መሰላችሁ? ልጄ ፍቁሬ ወዳጄ የእግዚአብሔር ወዳጁ የልጄ ወዳጅ ኤፍሬም ሆይ ብላ ተገልጣ ቅዱስ ኤፍሬምን ታነጋግረው ነበር። የቅዱስ ኤፍሬም ስራው ምንድን ነው ካላችሁ ሸክላ መስራት። ሸክላ ከሚሰራበት ነው እመቤታችን የመረጠችው። ሸክላ ስለሰራ ከብዙ ማዕረግ ከብዙ ክብር ደርሷል። ሸክላ መስራት ወንጀል አይደለምና እና ሌላ ነገር ማድረግ አንፈልግም። በቃ ሳይንስ እንማራለን፣ ዲግሪ እናመጣለን። እዚያ የመንግስት ሰራተኛ፣ መንግስት ደግሞ እሱ በሚፈልገው ብቻ ነው የሚዘውረን። እሱ በፈለገው ብቻ ይዘውረን። ያ ማለት ባርነት ነው። ሌላ ሙያ ይኑረን። ተው፣ ሚስታችን ሌላ ስራ ካላት እኛ ደግሞ ሌላ ስራ፣ ሌላ በቃ ከመንግስት ስራ ውጭ ያለውን ሊኖረን ይገባል። እንዲያ ከሆናችሁ ማንም ይፈት ማንም ይምጣ በሰላም ልጅ ማሳደግ ይቻላል። አለበለዚያ በዛ ተንጠልጥለህ የትል ማን ይደርስልሃል? ደሞዜ እንዲሆነ ደሞዜ ያነሰ ማን ይሰማሃል? የለም ማን ይሰማሃል?
ስለዚህ እንዳንቸገር እግዚአብሔር የሚወደውን ስራ መስራት ነው። ይሄ ስራ ስለሆነ የምነግራችሁ ሙያ ይኑራችሁ። ስንት ሙያ ያላችሁ እንሁን። ሁለት ሙያ ሶስት ሙያ ያለን እንሁን። ዶክተር የሆነ ሰው ሌላም ነገር ሌላ ሙያ ቢኖረው ምን ችግር አለ? ገና ሰው ይታመማል ብሎ ከመጠበቅ ሌላ የሚሰራው ቢኖረን ምን እንሆናለን? አንሸነፍም። ጠላትን መግቢያ እናሳጣለን። ይህ የሚሆነው በሃይማኖት ነው። በሃይማኖት ኢያሪኮ ግንብ ወደቀ። ከፊታችን የተደቀነው የኑሮ ችግር የሚፈርሰው በሃይማኖት ስንሰራ፣ በሃይማኖት ስንጮህ ነውና በሃይማኖታችን እንጩህ። ይግባኝ ለእግዚአብሔር እንበል። በመድኃኔዓለም ፊት ቆመን ይግባኝ ለእግዚአብሔር እንበል። የሚያዋጣው ይህና ይሄ ብቻ ነው። ለእኛ ነው የምነግራችሁ። ሌላው ሌላ ያዋጣኛል ብሎ ሂዷል። እኛ የሚያዋጣን ይሄና ይሄ ብቻ ነው። በሃይማኖት ሁሉ ሰው ቢያምን ይኸው ግንቡ እኮ ሲፈርስ ቅድም ነግሬያችኋለሁ። ምንም ታንክ የሚባል የለም፣ ምንም ነገር የለም፣ ምንም ያነሱት ድንጋይም የለም። ይሄ ማንነት እኮ አለ። ኢየሱስ ክርስቶስ የሞተልን እና ለምንድን ነው እግዚአብሔር እንዲህ ያደርጋል ብለን ማን ስንታመም እባካችሁ እንደዚህ ሆነ ኩላሊት ውጣና ኩላሊት ለሌለው ይሰጥ፣ አንዱ አካሉ ይቆረጥና ማነው አካልን ቁረጥ ያለ? አካልን ቆርጠህ ለሌላ አካል ስጥ ያለ አለ። መጀመሪያ በልባችን ይሰጠን የሚገባውን እናድርግ። ገንዘባችንን እንስጥ፣ ለሚገባው ገንዘባችንን እንስጥ። ሌባውን በሬ ሳይቀማው ገንዘባችን ለሚገባው እንስጥ፣ ለቤተ ክርስቲያን እንስጥ። መጀመሪያ እኛ ነን መቅረብ ያለብን። እናንተ ሳትቀርቡ እኛ ልቦናችን ሳንሰጥ ገንዘብ ብንሰጥ እንደ አንድ ቤተክርስቲያን ብቻችን ብንሰራ ልባችን ላይ ተንኮል ካለ መዝለቅ የለም። ቤተክርስቲያኑ ሰርተነዋል፣ ችግር የለም። ምዕመናን ይቀርቡበታል፣ ሥጋ ወደሙ ይቀበሉበታል፣ ክብር ያገኙበታል። ቤተክርስቲያን ሰዎች ሁሉ የሚከብሩባት ቦታ ናት። ቤተክርስቲያን መስራት እጅግ ታላቅነት ነው። ልንገራችሁ፣ ይሄ ዝም ብሎ ተራ ነገር እንዳይመስላችሁ። ሌላ ነገር እየገባ ስለማንናገረው ለቤተክርስቲያን መሰራት መናገር የሌለብን ሆኖ አይደለም። ከዚያ በፊት የሚቀድም ስላለ ነው። እኛ ዓላማችን የሚቀድመው ማስቀደም፣ የሚከተለው ማስከተል ነው እንጂ እንደ ዘመኑ እንዳለው ጋሪውን እያስቀደምነ ፈረሱን በኋላ የምናደርግ አይደለም። ከፈረሱ ጋሪው እየቀደመ ነው አይደል? አሁን እየሆነ ያለው ከፈረሱ ጋሪው ይቀድማል፣ ጋሪው ይቀድማል። ፈረሱ የለም፣ ምን ያደርጋል ጋሪው ይቀድማል? ፈረስ የለም። ስለዚህ እየቀደመ ያለ መጀመሪያ የሚሰራው ሰው ሊጸድቅበት ነው፣ ሰው ሊከብርበት ነው። ለዚያ ነው እና አንዱ ቤተክርስቲያን የሚያሰራ ከሆነ አንዱ ያስተምራል፣ አንዱ የሚቀድስ ከሆነ አንዱ ማኅሌት ይቆማል። እንዲህ ነው። አንድ አይነት ስራ ያለን አይደለንም። እና ምናልባት ቤተክርስቲያን ሊያርጉ ሊያርጉ ብለን ስለማንናገር ቤተክርስቲያን እንዳይሰራ የምንናገር አይደለም። ቤተክርስቲያን የሚሰራ ሰው ክብር አለው፣ ክብሩን ያገኛል። ነገር ግን እሱ ከብሮ ነው፣ እሱ ሳይከብር ሌላውን ለማክበር አይደለም። በሃይማኖት ነው ያለነው። በሃይማኖት ነው ያለነው። ያለን በሃይማኖት ነው። በሃይማኖት ከኖርነ ይህ ሁሉ ውጥንቅጥ ለምን መጣ? እና በሃይማኖት መኖራችን በሃይማኖት ያለን መሆናችን አይካድም። ነገር ግን እግዚአብሔር እንዲህ ያደርጋል ብለን አላመንም። ይቀየራል። አይዟችሁ፣ ይሄ አሁን ያለው ውጥንቅጥ የወጣ ነገር ይቀየራል። ትናንት በደርግ ሰዓት የነበራችሁ አላችሁ። እኛ እንኳን ሕፃን ነን፣ አናውቅም። ነበራችሁ አይደል? ያው ሁሉ ጥንቅጥ ነበር አይደል? ልጅ ለውትድርና እየሄደ አውረድ ነበረ። ያው መቼስ ቀጥሎ ደግሞ ያው መጣ፣ ቀጥሎ ያው መጣ። የተሻለ አይመጣም የለም፣ የባሰ ነው እንጂ የተሻለ አልመጣም። እና ምናልባት የእኛ ጎደሎነት ስላለ ነው። ይሄ ዝም ብሎ በደርግ ጊዜ የነበረው የሶሻሊስት ተከታይ የነበረው ቀጥሎም አብዮታዊ ዲሞክራሲ እያለ የመጣው ሃይማኖት የለሽ ስለሆነ ሰው ሁሉ ሃይማኖት የለውም። ቢሮ ለመስራት እኮ ልንገራችሁ፣ ቢሮ ላይ ለመሆን ሃይማኖት ያስፈልጋል። አለበለዚያ ሰው ሲመጣ ጉዳይ አይደለም፣ አያስተናግድም። ባለ ጉዳይ ቆሞ እሱ ቁጭ ብሎ ያያል። ምን ሊያደርግ የተቀመጠው ወንበሩ ላይ? እነዚያን ለመምራት ነው፣ እነዚያን ለማስተማር ያደርጋል። ሃይማኖት ሲኖር ግን ምን ይሆናል? ሰው ለሰው ያስባል፣ ለሰው ይጨነቃል። መፍትሄ ለመስጠት ሽር ጉድ ይላል። በጎ ስራ ለመስራት ይነሳል፣ ይወድቃል። እውነተኛ ፍርድ ይፈርዳል። ወንድሙን አሳልፎ አይሰጥም። ወንድሙን አሳልፎ የሰጠው ሰው የለም። እዚህ አሁን አሳልፎ ወንድሙን የሰጠ የለም። ለነገሌ አሳልፎ የሰጠ የለም። ለጅቦች የሰጠ የለም። ለጅብ አሳልፎ የሰጠ አንተ ነገ ጅብ ይበላሃል። እውነት ነው የምነግራችሁ፣ እውነት ነው የምናገረው። ይሄ ሌላ ነገር እንዳይመስላችሁ። ክፉ ስራ የሰራ ሰው ነገ ክፉ ስራ ይጠብቀዋል። ክፉ የሰራን በክፉ ያላችሁ እንመለስ። ክፋትን እንተው፣ ምቀኝነትን እንተው፣ ጥላቻን እንተው፣ ጎጠኛነትን እንተው፣ እንደው የፈረንጅ ነገር መሸከም እንተው፣ ይበቃናል። ሶሻሊስት ያለውም አከሰረን፣ አብዮታዊ ዲሞክራሲ ያለውም አከሰረን። የአሁኑስ እንደውም ፍኖተ ካርታም የለም፣ ዝም ብሎ ኮምፓስ የለም።
እንዲህ ነው ያለ ነውና ምን አለ እግዚአብሔር ታሪክን ቀይሮ እውነተኛ ነገር እስራኤል እኮ አልቅሷል። የራሔል እንባ ነው እኮ ሙሴን እንዲፈጠር ያደረገው። ሙሴ ቸገኛው ባሕረ ኤርትራን ያሻገረ ኢያሱ ግንቡን ብቻ አይደለም ያፈረሰው፣ ዮርዳኖስን ከፍሎ አሻገራቸው። ሊያሻግረን እንፈልጋለን። ከኑሮ ውድነት ነፃ፣ ከመበጣበጥ የሚያሻግር ችግራችንን የሚፈታልን ያ የሚሆነው ደግሞ እኛ ይግባ ለእግዚአብሔር እንበል፣ በጸሎት እንትጋ፣ ወደ እግዚአብሔር እንጩህ። እኛ አቤቱታችን ለእግዚአብሔር ይሁን። ሁሉን ሊያደርግ የሚችል አምላክ አለን። ሊቀይር የሚችል አምላክ አለን። ሁሉን ማድረግ የሚችል ፈጣሪ አለን። መድኃኔዓለም ኢየሱስ ክርስቶስ እሱ ከእኛ ጋር ነው። ግን እኛ ጋር የሚሆነው ምን ስንሆን ነው? መድኃኔዓለምን ማየት ትፈልጋላችሁ? መድኃኔዓለምን ማየት ትፈልጋላችሁ?
አዎ።
የቀበሌ አስተዳደር መስሏችሁ አዎ አላችሁ። እዚያ እኮ እንዲህ ነው፣ አዎ፣ እንዲህ ነው፣ አዎ፣ አጨብጭቡ፣ አዎ፣ ዝም ብሎ ማጨብጨብ። እስኪ በአንድ እጃችሁ አጨብጭቡ፣ አጨብጭቡ። እንደዚያ ነው አይደል የሚባለው? በአንድ እጃችሁ አጨብጭቡ ሲባል የሚያጨበጭባል ይቻላል። በአንድ እጅ ማጨብጨብ አይቻልም። ይህ አይደለም ይባላል። አስተውሎ ይባላል። መድኃኔዓለምን ማየት የምንችለው በምን አይናችን ነው? ከፍና ዝቅ አድርገን እያየን አሁን መድኃኔዓለም ለማየት እንኳን መድኃኔዓለም ለማየት እንደው አይ እንዴት አድርጌ ልንገራችሁ፣ ሞራላችሁ ይነካል ብዬ ነው እንጂ ሌላም ሰው ማየት እኮ አንችልም። ለምን ከፍና ዝቅ አድርገን እያየን የሰው ገንዘብ አሻግረን እየተመኘን እገሌ ታጠፋልኝ መድኃኔዓለም ከመንበሩ የለህም እኮ እያልን እኮ ነው ጸሎት ያደረግነው። አንተ ጸሎት አድርገሃል፣ መርገም አድርገን ልንገርህ፣ መድኃኔዓለም እንደው ከመንበሩ የለም ይህችን ክፉ ጎረቤት፣ ይህ ክፉ ጎረቤት፣ እርግጥ ነው ክፉ ጎረቤት እኮ አለ። ክፉ ጎረቤት ግን ማሸነፍ ይቻላል። መውጫ መግቢያ የሚያሳጣ ጎረቤት አለ። ዝም ብሎ ጸባይ የሌለው ጎረቤት አለ። ምን ታደርጉት? ሃይማኖት የለውማ። አንተ ላይ ማታ ሊኖረው ይችላል። ምን አቅም አንተ ስልክ ሃይማኖተኛ አያስብልም። ሲኖረው ብቻ ነው የሚታወቀው። ሲኖረው ያን ሃይማኖት ነው። ለጎረቤቱ መልካም የሆነ ሲቸገር ጎረቤቱ የሚቸገር ነው እንጂ ጎረቤት ማለት ምን ያደርጋል? ነገር ግን ችግር ሲገጥማችሁ መጥታችሁ መድኃኔዓለም ፊት ቁሙና እግዚአብሔር ልቦናውን መልሶ፣ በተለይ እናቶቻችን እንባችሁ ቅርብ ስለሆነ ባላችሁ ሲያስቸግራችሁ እንደዚያ ምሽት ሲገባ ብጥብጥ ሲያደርጋችሁ ወጥ አልሰማችሁ ሲል ምን አባ ነው እተዋለሁ ከምትሉ ሌላ ነገር ከምትገጥሙ ቀስ ብላችሁ ማልዳ ከመኝታችሁ ተነስታችሁ ሰው ጋር ሳትነጋገሩ መጣችሁ መድኃኔዓለም ልቦናውን መልስልኝ ብላችሁ አንድ እንባ ዘለላ ብታወርዱ ማታ ስትመለሱ መጥቶ እንደው ያላሰባችሁት ምን ቸገረሽ፣ ምን ላድርግልሽ፣ ታምር የተፈጠረ ነው የሚመስላችሁ። ደግሞም ታምር ነው። ይሄን አደርጋችሁትና አባ ውሸታም ነው። ግን የኛ የለም። አባቱ ሰው ማለት እሱ ጋር ትጨቃጨቅ ሄደሽ መልአክ ነው የምታገኘው፣ ሰው አይደለም የምታገኘው። ይኸው እኮ ነው። አንተም እንደዛ ወንድም እንደዛ ሴቶች ነሳት የሆነች እንዴት እየልጇ ማታ ስገባ እሳት ሆና ነው የምትቆይ እንደምን ላድርጋት እያልክ ሄደህ ለጓደኛ ታወራዋለህ። ያቺ ጋቧ ልታይ ትጠጣና ታወራዋለህ። እሱ ደግሞ ለሌላ ያወራል። ያንተ ትዳር ይበጠበጣል። በአንድ ጎን እንዲህ አደርጋለሁ ስትል ትዳር ይበጠበጣል፣ ትዳር ይፈታል። ልጆችህ ወይ በእንጀራ እናት ያድጋሉ፣ ወይ በእንጀራ አባት ያድጋሉ። ይቸገራሉ። አባቴ ሌላ፣ እናቴ ሌላ። እንዲህ አይነት ክርስትና የለም፣ የለም፣ የለም። እንዲህ አይነት ክርስትና የነ መሐመድ ሰፈር ነው እንዲህ ያለ። ምክንያቱም መሐመድ ባሉም ብዙ ነው፣ ሚስቱም ብዙ ስለሆነ የእነሱ አሰራር እንዲህ ስለሆነ እውነት ነው ወይ አይደለም? አዳም ሔዋን ብቻ ነው ያለችው፣ ሔዋንም አዳም ብቻ ነው ያለው። ሀቁ ይሄ ነው። መሬት ላይ ያለ ግን የእኛ ጉዳይ ስላልሆነ አይመለከተኝም። ግን እኛ ለምንድን ነው ብዙ ሚስት የምናገባው? ለምንድን ነው ብዙ ሚስት የምናገባው? ለምንድን ነው ብዙ ባሎች የምናገባው? ለምንድን ነው ሚስታችን አስቀምጠን ሌላ የምንሄደው? ማተብ አለን ብለን እኮ ነው። ታዲያ እንዲህ አድርገን የወለድነው ዘራፊ ሆነ፣ አጋች ሆነ፣ ጫት ቃሚ ሆነ፣ አገር የሚያፈርስ ሆነ። ለምንድን ነው በቀን በእሑድ በቅዳሜ በሰንበት በጾም እየወለድን? እናቴ እንዴት ነበር ትንሽ ወንድሜ ትንሽ ፈጠን ያለ ነበርና ይሄ የዓርብ ረቡዕ ፍጥረት ትላለች። እኔ አላውቅም ጊዜ አይገባኝም። ይሄ የዓርብ ረቡዕ የሰንበት ፍጥረት ትላለች። በዓርብ ረቡዕ በሰንበት የተፈጠረው እርጉም ነው የሚሆን ትላለች። ፊደል አልተማረችም እንግዲህ ማን እንደነገራት አላውቅም። ቤተ ክርስቲያን አስተምራት ይሄን ትናገር ነበር። እኛ ይሄ ነው እያስቸገረን ያለ። አላችሁ ጀግና ልጅ፣ ደግ ልጅ አላችሁ፣ የሚታዘዝ ልጅ አላችሁ። በታምኖ ወድቀ አረፈታ ለኢያሪኮ።
ቃለ ሕይወት ያሰማልን።
በሚገባን ቋንቋ አመስጥረው አራቀው አብልተው አጠጥተው አጉልተው ላስተማሩን አባታችን ለሊቀ ጉባኤ አባ ማትያስ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን።
እንዲህ ያሉ አባቶችን እግዚአብሔር አያሳጣን።
አሜን።
እግዚአብሔርን እልል ብላችሁ አመስግኑ። ይበሉ። መልሱ። እኛም የተማርነውን በሜዳ ሳናፈስ በልቡናችን መዝገብ ጽፈን በተማርነው ትምህርት ተጠቃሚዎች እንድንሆን የተማርነውን በተግባር እንድናውል እግዚአብሔር ይርዳን።
አሜን።
ከዚህ በመቀጠል አንድ መዝሙር ዲያቆን ክቡር ያቀርብልናል። ቀጥታ ወደ መዝሙር።